እሾሃማ ወርቅ። ድርሰት ሰዓዳ ሙሐመድ። እሾሃማ ወርቅ። እሾሃማ ወርቅ። የእኛ ስደተኞች የአረብ አገር የፍቅርና የእንግልት ሕይወት። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 7። ከሌሊቱ 7 ሰዓት ላይ ከሪም፣ ፍስሐና መጅድ አዲስ አፓርታማቸው ውስጥ ተቀምጠዋል። ከሪም ከሻምበሉ ቤት ደውሎ ምላሹን ሲጠባበቅ ሃሎ ሻምበል ናስር በማለት ስልኩን ያነሳው ሰው ራሱን አስተዋወቀ። ጤና ይስጥልኝ ጌታዬ፣ የመጅድ መልእክት ደርሶን ነው የደወልንልህ አለ ከሪም በትህትና። አንተ ማንኛው ነህ? አለ ሻምበሉ ቆጣ ብሎ። ከሪም ነኝ። የመደራደሪያ ነጥባችንን አውቀኸዋል? ግልጽ አልሆነልኝም ጌታዬ። ጌታዬ አትበለኝ፣ ጌታ አላህ ብቻ ነው። ሻምበል ናስር ብለህ ጥራኝ። እሺ። የማቀርብልህ ሐሳብ ከነሙዓዝ የተሰወረ ነው። አሁን ከነአርያ ጋር አይደለህማ ሻምበል? ሙዓዝን ለራት የሚሆነንን ምግብ እንዲገዛ ልኬዋለሁ። አርአያ ግን ከቤቱም አልተንቀሳቀሰ። በእጀ እኔ የምፈልገው ሐፊዝን ብቻ ነው። ከሚያሳድዱን ሰዎች ጎን ቆመ እንዴት ይህን ትላለህ? በእርግጥ ሙዓዝን ላለማስከፋት በዚህ ጉዳይ ላይ ውድ ጊዜን አጥፍቻለሁ። ሶስተኛው ተፈላጊ ሐፊዝ መሆኑን ካወቅኩ በኋላ ግን ሐሳቤን ቀይሬያለሁ። አልገባኝም ሻምበል። አትቀልድ ሰውዬ። ሐፊዝን የምፈልገው ለበቀል ነው። እንደ ዛሬ ለስልጣን ሳልበቃ አንዲት መኪናዬን በቁማር በልቶኝ ከእናቴ ጋር እስከ መጨረሻው እንድቆራረጥ አድርጎኛል። እናቴም እንደ ከዳችኝ ሞተች። በወቅቱ ችግሬን ነግሬው ከእናቴ ጋር እንድታረቅ የበላኝን ሌሙዚን ታክሲ እንዲመልስልኝ ብማጸነው ተፍቶብኝ ነበር የሄደው። ለዛ ብልግናው ሊቀጣ ይገባል። እናንተ ግን በፈለጋችሁበት መንገድ ወደ አገራችሁ እንድትገቡ አደርጋለሁ። ተግባባን? ከሪም በድንጋጤ ብዛት ጸጥ ብሎ ቆየ። ሃሎ ከሪም! ሻምበሉ በጩኸት ቀሰቀሰው። አለው ሻምበል። ታዲያ መልስ ምንድን ነው? ሻምበል፣ ያንን ማድረግ አልችልም አለ በሞተ ድምፅ። ምን አልክ? አልችልም። ጥሩ፣ ከጎንህ ታገኘዋለህ ብሎ ስልኩን ጆሮው ላይ ዘጋው። ከሪም ፈጥኖ አይዳ ጋር ደወለ። አይዳ፣ ሀያትን አገናኘኝ።
ሀያት የለችም ከሪም።
ምን?
ከአንድ ሰዓት በፊት ስራ አስገባኋት።
ብምርሽ ነፍሴን አላህ ይማራት።
ረጋ በል እንጂ ስራ ያስገባኋት እኮ ከተዘረጋ ወጥመድ እንድትድን ነው።
ከስራ የምትወጣው መቼ ነው?
ከ15 ቀን በኋላ።
እሺ፣ የቀጣሪዎቹን ስልክ ቁጥር ስጪኝ። ሰጠችው። ስልኩን ዘግቶ ከሻምበል ናስርና ከአይዳ የተነጋገረውን ቃል በቃል ነገራቸው። ቀጥሎ ስልክ መደወል ሲጀምር ፍስሐ ተገርሞ
የት ነው የምትደውለው?
ሲል ጠየቀው። ሀያት ጋር ነዋ በማለት መለሰለት። ያመሃል እንዴ? ሌሊቱ ተጋምሷል እኮ አለ መጂድ በጩኸት። ምን ላድርግ ታዲያ አለ ከሪምም። ነገ ትደውልላታለህ። በደረቅ ሌሊት ወንድ ደወለን ሲሰሙ ያባረሯትና ታርፈዋለህ። ከሪም ተስፋ ቆርጦ ስልኩን ከቀፎው ላይ መለሰው። የሐፊዝ የመኝታ ክፍል እንደ ወትሮዋ አይደለችም።
ያ ሁሉ ሳቅና ጨዋታ በትካዜና በዝምታ ተተክቷል። ሰሚራና ሐፊዝ ኮሽታ በሰሙ ቁጥር መደንበር ከጀመሩ ከራረሙ። ዛሬም ራት መብላት እጅግም አላሰኛቸውም። ሐፊዝ ከሳውዲ አረቢያ ስለሚወጣበት መንገድ በጥልቀት ያስባል። በመኪና መሄድ ካለበት ሪያድ ሄዶ ወደ ኩዌት ይዘልቅ ይሆናል። ከዚያስ? ግራ ተጋባ። ምናልባት በባህር ቢጓዝ ይሻል ይሆን? በእርግጥ በመጀመሪያ ጂዛን ይገባል። ከዚያስ? ወደ የመን ማምራት ይሻላል ወይስ ወደ ኤርትሪያ? በአየርስ ቢሄድ? ሰሚራም በበኩሏ ሀገሯ የምትገባበትን ቀን መናፈቅ ጀምራለች። የቤተሰቦቿ አቀባበልም ምን ሊመስል እንደሚችል ታውጠነጥናለች። በመሃሉ ኤድሚያስ ትውስ አላት። ለመሆኑ ሚስቱ ምን ትመስል ይሆን? ቅናት ዳበስ አደረጋት። ስልኩ ሲጮው ተደናግጠው ተያዩ።
አንሳው እንጂ
አለች ሰሚራ በዝቅተኛ ድምፅ። ሐፊዝ ሰዓቱን ተመለከተ። ሌሊቱ ገስግሷል። ቅር እንዳለው እጀታውን አነሳ።
ጤና ይስጥልኝ፣ የሐፊዝ ቤት ነው?
የሚል ወፍራም የወንድ ድምፅ ከወዲያኛው ጫፍ ተሰማ።
ና አይደለም።
የሐፊዝ አንደበት በድንጋጤ ተጠላለፈ።
ለስራ ጉዳይ ነበር የፈለግነው። እባክዎን ካለ ያቅርቡልን። ተሳስተዋል። ከስልክ ማውጫው ላይ ያገኘናቸውን ሐፊዞች አነጋግረን ጨርሰናል። የመጨረሻው ሐፊዝ የሚገኘው በዚህ ስልክ ነው። ስለዚህም ተፈላጊው እዚህ እንዳለ እናምናለን።
ትሰማኛለህ? ይህ የሐፊዝ ቤት አይደለም ማለት አረብኛ ነው። ይልቅ ምን አለ ሰላሜን ባትነሳኝ አለ ሐፊዝ በጩኸት።
ይቅርታ እየጠየቅኩህ ጥቂት ላወጋህ እወዳለሁ
አለው ደዋዩ።
ትርፍ ጊዜን በማይረባ ቀልድ ከምታባክን ይልቅ ሴት ወደምታገኝበት ቤት ደውለህ የስልክ ፍቅር ጥምህን ብታረካ ይሻልሃል
አለ ሐፊዝ ደዋዩን። በከተማ ውስጥ እንደ አሸን ከፈሉት ሴቶችን በስልክ እየተገናኙ በቀጭኑ ሽቦ የፍቅር ቄጤማ እየነሰነሱ የሴት ፍላጎታቸውን ከሚያረኩ ስድ ወንዶች ጋር ለማመሳሰል እየሞከረ።
ማድረግ ያለብኝን ስትነግረኝ ያንተንም ማንነት እያሳወቅከኝ ነው
አለ ደዋዩ በፌዝ።
እኔ ጌታዬ ለሃይማኖቴ ያደርኩ ለማያውቅህ ታጠን።
ምን አልከኝ? አለ ሐፊዝ በጥፊ የተመታ ያህል ደንግጦ።
ሐፊዝ ማለት አንተ ነህ። ትሰማኛለህ?
አለ ሐፊዝ ለመረጋጋት እየሞከረ።
እኔ ይህንን ቤት ከ2 ወር በፊት ነው ከሼህ አብዱልሐሚድ የገዛሁት። በማይረባ ንትርክ ጊዜን ከምታባክን ሼህ አብዱልሐሚድን ፈልግና የምትለውን ሰው እንዲያገናኙ ጠይቃቸው
ብሎ የስልኩን እጀታ በኃይል ወርውሮ በረጅሙ ተነፈሰ። ሻምበል ናስር አይዳ ቤት የደረሰው የንጋቱ የሰላት ጥሪ ለመሰማት ጥቂት ደቂቃዎች ሲቀሩት ነበር። አይዳን ገፍትሯት ሰተት ብሎ ወደ ቤቱ ውስጥ ዘለቀ። በነከሪም ድፍረት ጨሷል። ቤተሰቡ ለድህነት ተዳርጎ እርሱም ፖሊስ እንዲሆንና እናቱ በብስጭት ራሳቸውን እንዲያጠፉ ያደረገውን ሐፊዝን አሳልፈው የማይሰጡት ከሆነ ሁሉንም ያጠፋቸዋል። የተዘጋጀላቸውን የበቀል ጽዋ ሁሉም ይጨልጧታል። ሻምበል ናስር ክፍሎቹን ፈትሾ እንዳበቃ ተቻኩሎ ወደ አይዳ ተመለሰ።
የታለች አንቺ? ማነን?
አይዳ ተንተባትባ ዝም አለች።
ያቺ የከሪም ቅምጥ የታለች?
አለ በጩኸት።
የሻምበል ጌታዬ፣ እኔ ድንቢጧ የታለች? የለችም። ምን የለችም? እንዴት የለችም?
ሻምበሉ ተንደርድሮ አነቃት።
ሻምበል፣ እኔ።
ሻምበሉ ስስ ፒጃማዋን በሁለት እጆቹ ይዞ ተረተረው።
ደውለሽ ነግረሽው ወሰዳት ወይስ አንቺ ነሽ የወሰድሻት? በስንት ሰዓት ላይ ነው ይሄ የተፈጸመው? ተናገሪ።
ጡቶቿን ጎትቶ ጨምድዶ ያዛት።
እሺ እሺ፣ ልንገርህ፣ ቆይ ልንገርህ፣ ስራ አስገባዋት። ውሸታም
ብሎ በጥፊ አጮላት።
እውነቴን ነው። እናንተ እንደሄዳችሁ አንዲት ሴት ሰራተኛ ፈልጋ ስትመጣ ለምን እንድትሄድ ፈቀድሽላት? ካልሄድኩ አለችኝ። አንተ ያስገባኝን ግዴታ ከነገርኳት ደግሞ በተኛውበት እንዳትጠፋ ሰግቼ ዝም አልኩ። የተቀጠረችበትን ቤት አድራሻ ንገሪኝ። አላውቀውም።
አገጯን በቡጢ ሲመነግለው አፏን ጨውጨው አላት።
ስልኩም ብቻ ነው የተቀበልኩት
አለች ፈጠን ብላ።
በይ በፍጥነት ጽፈሽ አምጪ
ብሎ ገፈተራት። ረፋዱ ላይ ፍስሐ ሐፊዝና ሰሚራን አስከትሎ ከሪም ዘንድ መጣ። ከሪም እንግዶቹን እንዲቀመጡ ጋብዞ ወደ ማዕድ ቤት ገባ። ፍስሐ የለኮሳትን ሲጋራ እንዳጋመሰ ከሪም በአራት ብርጭቆዎች ጭማቂ ይዞ ተመለሰ።
ሐፊዝ፣ በጣም ነው የምናዝነው። ለዚህ አይነቱ ችግር የዳረግን እኛ።
ላ አለ ሐፊዝ ፍስሐን አቋርጦ።
ጓደኝነታችን ከስጋ ዝምድና የላቀ ነው። የእናንተን ውለታ
እኛ ደግሞ ምን ዋልንልህ? አለ ከሪም ጣልቃ ገብቶ።
ሌላው ቢቀር ሰሚራን ያገኘሁት በእናንተ ነው። ሰሚራ ደግሞ ለእኔ ልዩ ሴት ነች። ዛሬ በከባድ ወንጀለኝነት በምታደንበት ክፉ ሰዓት እንኳን አልሸሸችኝም።
የሐፊዝ አይኖች እምባ አቀረሩ። በቡና ጠረጴዛው ዙሪያ የተቀመጡት አራት ሰዎች በሐዘን አንገታቸውን ደፍተው ዝም አሉ።
አሁን መውሰድ ስላለብን እርምጃ እንነጋገር
አለ ፍስሐ ጥቂት ቆይቶ። አንድ ያልገባኝ ነገር ግን የደዋዮቹን ማንነት እንዴት ልታወቅ እንደቻልክ ነው አለ ከሪም።
እነሱ ናቸው ባክህ
አለ ሐፊዝ በተሰላቸ ድምፅ።
እንዲያማ ከሆነ ቤት መቀየር ይኖርባቸዋል
አለ ፍስሐም። ልክ ነህ። ከነገ ጀምሮ ደግሞ ሰሚራ ከአገር ለመውጣት እንቅስቃሴ ታደርጋለች አለ ሐፊዝ የሰሚራን ክንድ እየደባበሰ።
ውጥረቱ እስኪረግብ እሷ የመኖሪያ ፍቃድ አውጥታ ትመለሳለች። ከዚያም ከሳውዲ አረቢያ እንወጣለን።
ሐፊዝ፣ ሻምበል ናስር እናንተን አሳልፈን እንድንሰጠው ጠይቆናል። ካልሆነ ሀያትን ካለችበት አስሶ። ከሪም የጀመረውን መጨረስ ስለተሳነው ዝም አለ። ሐፊዝ ለከሪም ከሀያት እንደማይበልጥበት ያውቃል። ስለዚህ ምርጫው ግልጽ ነው የሚሆነው። እናም ሕይወት አልባ አይኖቹን ከሪምና ፍስሐ ላይ አንከባለለ። እናዝናለን፣ መቼስ ሀያት መሞት የለባትም እስኪሉት ነበር የሚጠብቀው። ከሪም ግን ረጋ ብሎ ሐፊዝን መቼም አሳልፈን አንሰጥም ብለነዋል አለው። ሐፊዝ በፈገግታ ከወንበሩ ተነሳ። ጉንጮቹ በእንባ ርሰዋል።
እኔ
ብሎ ከሪም ላይ ተጠመጠመበት። ሻምበል ናስር ስለተደረገው የፍተሻ ጥሪ ሪፖርት አዳምጦ ሲጨርስ የተጠረጠረው ስልክ ቁጥር የሚገኝበት ቤት በአፋጣኝ ተፈልጎ 24 ሰዓት በአይነ ቁራኛ እንዲጠበቅ አዘዘ። የከሪም መኪና ሰሌዳ ቁጥርም ለትራፊክ ፖሊሶች እንዲበተን አደረገ። ከዚያም ወደ እነ ሙዓዝ ቤት ገሰገሰ። ከነ ሙዓዝ ጋርም ስለ እንቅስቃሴያቸው በስፋት ከተወያየ በኋላ ሀያትን በቁጥጥር ስር መዋል እንደሚፈልግ ገለጸላቸው።
ሀያትን ለእኔ ተውልኝ፣ ካለችበት ፈልፍዬ አመጣታለሁ
አለ ሙዓዝ ፈጥኖ። ሻምበሉ አልመለሰለትም።
ቀላል እኮ ነው። የቤቱን አድራሻ ማወቅ አያዳግትም። ባለቤቶቹን ደውሎ መጠየቅ ነው
አለ ሙዓዝ በስሜት። ማነኝ ብለህ ትጠይቃለህ? የማንንም አድራሻ ለማወቅ እኮ ምክንያት ያስፈልጋል አለ አራያ ጣልቃ ገብቶ። የሀያት ዘመድ መሆኗን ገልጻ አድራሻቸውን ትቀበልልናለች። ከዚያስ ሲል አራያ ጠየቀ። ከዚያማ አንጠልጥሎ ማምጣት ነዋ። የማይደረገውን አለ ሻምበሉ ተደናግጦ። ከአንድ ሳውዲ ዜጋ ቤት ሰተት ብለን ገብተን ሰራተኛዋን ልንወስድ አንችልም። የፍርድ ቤት ትዕዛዝ አሊያም የከፍተኛ ባለስልጣን ደብዳቤ ያስፈልገናል። ሙዓዝ ጨሰ። ፈጥኖ ሲጋራውን አቀጣጥሎም ይምገው ጀመር። ይልቅዬ በረፍት ቀኗ ጌቶቿ ይዘዋት ሲወጡ መንገድ ላይ ጠብቀን መያዝ እንችላለን አለ ሻምበል ናስር። ላላ ሲል አርያ ተቃወመው። የተሻለ ሐሳብ አለህ? አለ ሻምበሉ። አዎን አለኝ። እረፍት ስትወጣ ቀጥታ የምትሄደው አይዳ ቤት ነው አይደለም? ሁለቱም በአዎንታ መለሱለት። ያኔ ከአይዳ ቤት በቀላሉ እናፍናታለን። መንገድ ላይ ይሁን ካልን ግን ፈታሽ ፖሊሶች አብረውን ሊኖሩ ይገባል። ሻምበል ናስር እንዳይፈጽመው ከደረጃው ጋር የማይመጣጠን ስራ ነው በማለት አርያ አብራራ። ልክ ነህ አለ ሻምበሉ ተኩራርቶ። ከአይዳ ቤት እንወስዳታለን። የሀያት አሰሪ አራያ በነገረው መሰረት ሀያትን አርብ ጠዋት ወደ አይዳ ቤት ለማድረስ ተስማምቷል። ዛሬ ምሽት ላይ ግን ከሻምበል ናስርና ከሙዓዝ ጋር ሀያትን ሊያጠምዱ አይዳ ቤት ይሄዳሉ። ስለዚህ ምሽቱ ከመድረሱ አስቀድሞ አይዳ ዘንድ ስልክ ደወለ። ሀያት ነገ ጠዋት ቤትሽ ትመጣለች፣ ጊዜ ሳታጠፊ ከከሪም ጋር አገናኛት አላት። ድንገት ሙዓዝና ሻምበል በአካባቢው ቢኖሩና። እሱ አያሳስብሽ፣ ከሻምበሉና ከሙዓዝ ጋር ሆነን ዛሬ ማታ ቤትሽ እንመጣለን። ሀያት ስለማትኖርም መበሳጨታቸው የማይቀር ነው። ያኔ በንዴት ይጦፋሉ። ይሄኔ አረጋግቼ ውስኪ ግታቸዋለሁ። እስከ ንጋት ስለሚጠጡ በጠዋት አንቺ ቤት ሊመጡ አይችሉም። ገባሽ? አዎን ገብቶኛል ብላ ስልኩን ዘጋች። አርብ የእረፍት ቀን ስለሆነ ሱቆች፣ መስሪያ ቤቶች፣ ትምህርት ቤቶች፣ የግልና የመንግስት ተቋማት ይዘጋሉ። በዚህም የተነሳ መንገዶች ጭር ብለዋል። የረፋዷ ፀሐይ መግረር ጀምራለች። አንድ ነጭ ዳትሰን ከቁለይል መንደር በውስጥ ለውስጥ መንገድ አቆራርጦ የአቡ አባዲን ቡፍያ በቀኝ ትቶ ወደ አይዳ ቤት እየከነፈ ነበር። ሰማያዊውን በር አለፍ ብሎ ሲቆም ሀያት የኋለኛውን በር ከፍታ አካባቢውን በስጋት እየቃኘች ወደ አይዳ ቤት ሮጠች። በሩን የከፈተችላት አይዳ ነበረች። አይኖቿ ቀልተዋል። ለተወሰነ ጊዜ ተፋጠጡ። ሀያት የአይዳ ስሜት በፍጥነት እየተለዋወጠ መሆኑን ከገጽታዋ አነበበች። ጎትታ ወደ ውስጥ አስገብታ በፍጥነት አባያዋን ደረበች። ሀያት በአይዳ ሁኔታ ስለተረበሸች አይዳ ምን ሆነሻል? በማለት ብትጠይቃትም አይዳ ግን ጊዜ አልነበራትም። እንውጣ ፍጠኝ አለቻት። ቤቱን ከውጭ ቆልፈውም በቁለይል መንደር ቁልቁል ወረዱ። መክተብ አቃሪ የሚል ጽሑፍ ከተለጠፈበት የደላሎች ቢሮ ሲደርሱ ወደ ቀኝ ታጥፈው ካረጀ ሕንጻ ስር የሚገኝ ቤት አንኳኩ። አንዲት ወፍራም ሴት በሩን ከፈተችላቸው። ሴትየዋ ጸጉሯን ልቅም አድርጋ ሹሩባ ተሰርተዋለች።
እና አራያ ማታ መጥተው ነበር
ስትል ሴትየዋ አይዳን ጠየቀቻት።
እስከ ምሽቱ 6 ሰዓት ሲጋራቸውን እያቦነኑብኝ አመሹ። ከዛሬ ጀምሮም ቤቴን በአይነ ቁራኛ እንደሚያስጠብቀው ሻምበሉ ዝቷል።
ታዲያ አሁንስ የተመደበው ሰው አይቷችሁ ከሆነ ምን ይውጠናል? ቤቴ ውስጥ እኮ አረቄ።
ሴትየዋ ሀያትን አየት አድርጋ ዝም አለች።
ይሄኔ ገና ከእንቅልፋቸውም አልነቁም እባክሽ። አርያ ሌሊቱን ሙሉ ሲያጠጣቸው እንደሚያድር ነግሮኛል
አለቻት አይዳ ዘና ብላ። ሀያት ፍራሹ ላይ ተደላድላ እየተቀመጠች
ከዚህ በኋላስ ምንድን ነው የምናደርገው?
ስትል ጠየቀች።
ነገ 10 ሰዓት ላይ ሙስተፋ ሽል ማዕሩፍ ክሊኒክ ከከሪም ጋር ትገናኛለሽ። ለምን እስከ ነገ እንቆያለን?
አለች ሀያት ግንባሯን ቋጥራ።
ምክንያቱም ዛሬ የእረፍት ቀን ስለሆነ እነ ሙዓዝ ከሪምን በቀላሉ ሊያዩት ይችላሉ። ቅዳሜ ግን የሥራ ቀን እንደመሆኑ ሻምበሉ ፖሊሶቹን ቢያሰማራም የሚያተኩሩት የእኔ ቤት ላይ ነው።
ሀያት እንደ ገባት ለማሳወቅ ራሷን ነቅንቃ ዝም አለች።
ሀያት፣ ኡመር እኮ የመኖሪያ ወረቀት ገዛልኝ
አለች አይዳ ፍንድቅ ብላ። ሀያት እንኳን ደስ ያለሽ ብላ ሳመቻትና
ወደ ሀገር ቤት ልትሄጂ ነዋ?
ስትል ጠየቀቻት።
አዎን፣ ነገ ወደ ኤምባሲ እሄዳለሁ። መፍጠን ግን ይኖርብኛል። አለያ በእናንተ ጦስ እኔም መጨፍለቄ አይቀርም። ልክ ነሽ። እንደምታዩ ሴትየዋ በጣም ተደናግጣለች። ስለዚህ ነገ አብረሽኝ ኤምባሲ ትሄጃለሽ። በዚያው ሙስተፋሽል ማዕሩፍ እንገባለን። ከሪምንም በዚያው እናገኘዋለን። ምን ይመስልሻል?
አለች አይዳ።
የሴትየዋ ፍርሃት ሊጋባብኝ ስለሚችል እኔም መሄዱን እመርጣለሁ
ስትል ሀያት ፈጥና መለሰች።
ጥሩ፣ እንግዲያው ከሪም ዘንድ ደውዬ ልምጣ
ብላ አይዳ ተነስታ ወጣች። ለሁለት ቀናት የሚከራይ ቤት ፍለጋ ያደረገው ሩጫ ያልተሳካለት ፍስሐ የዕለተ አርብን ምሽት ከቤቱ ለማሳለፍ በጊዜ ወደ አፓርታማው ተመለሰ። ረቡዕ ዕለት ኢትዮጵያ ኤምባሲ የሄደችው ሰሚራ ለሳምንት ተቀጥራ ስለመጣች ወደ ሀገር ቤት ይዛው የምትሄደውን ዕቃ ለመግዛት የሚያስፈልጋትን ገንዘብ ከሐፊዝ ጋር እያሰላች ነበር። ፍስሐ ሰላምታ አቅርቦላቸው ወደ መኝታ ክፍሉ ገባ። ፊሽ፣ ዛሬም አልቀናህም? አለ ከሪም ተቻኩሎ።
ምን ይቀናኛል? ሳባ ሬስቶራንት ሄጄ ያነጋገርኳቸው አቃሪዎች በሙሉ የሚከራይ ቤት ያለው ሰው አያውቁም
አለ ፍስሐ በታከተ መንፈስ። ሌላስ ቦታ አልሞከርክም?
ያልዞርኩበት የለም። ኪሎ 70 ሰፈር ግን ሊኖር እንደሚችል አንዱ ጠቁሞኛል። ስለ ደከመኝ ግን ወደ ቤት መጣው።
የሐፊዝን የቤት ዕቃዎች ወደዚህ ብናመጣቸውስ ምን ይመስልሃል? አለ ከሪም ትንሽ አሰብ አድርጎ።
ይሄማ እብደት ነው
ብሎ ፍስሐ ከተንጋለለበት ተነሳ። እንዴት?
በስልክ ያነጋገሩት ሰዎች ይሄኔ መረባቸውን ጥለዋል። ስለዚህ ዕቃውን ማጋዝ ብንጀምር በቀላሉ ስለሚያጠምዱን ቢያንስ ለ2 ሳምንት ያህል መታገስ ይኖርብናል።
ከሪም በመስማማት ራሱን ነቀነቀና ጥቂት ሲያስብ ቆይቶ ከነ አርያ ጋር መደራደር አለብን አለ በእርጋታ። ፍስሐ ጆሮዎቹን ማመን አልቻለም።
አይደረግም
አለ በጩኸት። ከአንድ ሰዓት በላይ የፈጀው ይኸው ጭቅጭቅ በከሪም አሸናፊነት ተጠናቀቀ። ስልኩን ያነሳው ሙዓዝ ነበር።
አንተ ከሃዲ
ብሎ ጮኸ ሙዓዝ። አዝናለሁ ሙዓዝ አለ ከሪም በቀስታ። በእልህ ተነሳስተን ለፈጸምነው ስህተት
ዝጋ!
ስለ ጥንቱ ፍቅራችን ስትሉ ይቅር በሉን። በእርግጥ ልንዳፈራችሁ ባልተገባ ነበር አለ ከሪም። ይህን ያክል ሊለማመጠው የወሰነው ፍስሐ ብቻውን ስለሚቀር ለአደጋ እንዳይዳርጉት በማሰብ ነበር።
ከካዲዎች ጋር መደራደሩ ያዳግተኛል
አለ ሙዓዝ እየተዝናና። ይልቅዬ ልንክሳችሁ ስለወሰንን አንዱን እሽግ ኮካይን ወስዳችሁ እርቅ ይውረድ።
በአንድ እሽግ አንታረቅም
አለ ሙዓዝ ቆጣ ብሎ። ከሪም ለአፍታ ዝም ብሎ ከቆየ በኋላ እኛ ዘንድ የነበራችሁን የመጠጥ ካርቶኖች ሽያጭም እንጨምርላችኋለን። ከነሽጋችሁ ገደል ግቡ አለው ሙዓዝ። እንግዲያውስ ብሎ ከሪም ንግግሩን ሲያቋርጥ፣ ቀጥል እንጂ ብሎ ሙዓዝ ጮኸበት። ስማ፣ ሻምበል ናስር በቁማር ስለተበላችው ሊሞዚኑ ማስታወስ ይኖርበታል። በስም ዝርዝሩ ውስጥ ፊርማውን ያሰፈረባቸው ወረቀቶች በሐፊዝ እጅ ይገኛሉ።
ምን?
ስልኩን ዘግቼ ወደሚመለከተው አካል ከመደወሌ በፊት
ቆይ ቆይ ቆይ
ብሎ ሙዓዝ አቋረጠውና የስልኩን መነጋገሪያ አፍኖ ለአራያ ጉዳዩን ባጭሩ ገለጸለት። ባልጠበቁት አቅጣጫ መጥተውባቸዋል።
በቃ ያላችሁን አስረክቡንና እርቅ ይወርዳል
ብሎት እየተከነ ስልኩን ዘጋ። በደረሱበት ስምምነት መሰረት ፍስሐ ቅዳሜ ጠዋት 2 ሰዓት ላይ 20 ሰላማ አፓርታማ ሲደርስ አርአያ በበሩ ሽንቁር አየው። ፍስሐ የበሩን ደውል ሲጫን ከሙዓዝ ጋር ተጠቃቅሰው አራያ መዝጊያውን ከፈተ። ፍስሐ ወደ ውስጥ ሲዘልቅ አራያ አስቀድሞ ፈተሸው።
አራያ እመነኝ
አለ ፍስሐ በእርጋታ። እሞክራለሁ። ኋላና ፊት ሆነው ወደ ሳሎኑ ዘለቁ። ሙዓዝ እጁን አጣምሮ ቆሟል።
ኬፍከ
ብሎ ፍስሐ እጁን ዘረጋ። ሙዓዝ በጥርጣሬ እንደተዋጠ ጨበጠው። በል ያመጣውን አስረክበን ሲል አርአያ ፍስሐን አዘዘው።
በቅድሚያ ይቅርታዬን ተቀበሉ
አለ ፍስሐ ሁለቱንም አፈራርቆ እያየ። ወሬ አታብዛ ብሎ አርያ እየገፋ ወደ መኝታ ቤቱ ወሰደው። ሙዓዝ በፍስሐ ጅልነት እየሳቀ ከሳሎን በተጠንቀቅ ወደሚጠብቀው ሻምበል ዘንድ ስልክ ደወለ። ከ7 ደቂቃዎች በኋላ ከ30 የሚበልጡ ፖሊሶች የነ አራያን አፓርታማ ወረሩ። ሙዓዝና ሻምበሉ አምስት ፖሊሶች አስከትለው እየተጀነኑ ወደ መኝታ ቤት አመሩ። ሙዓዝ በሩን ገፍቶ ሲገባ ወለሉ ላይ አንድ ሰው ተዘርግቷል።
አርአያ!
ሙዓዝ በድንጋጤ ደርቆ ቀረ። አራያ አልመለሰለትም። መስኮቱ ተከፍቷል።
ወንጀለኛው
ብሎ ሙዓዝ ወደ ተከፈተው መስኮት አመለከተ። ሻምበል ናስር ታዳኙ በመስኮት ማምለጡን ተረዳ።
ፍጠኑ፣ አካባቢውን አስሱ
ሲልም ፖሊሶቹ ላይ ጮኸ። ፍስሐ ሊውጠው ስለነበረው አደጋ ለከሪምና ለሐፊዝ ከተረከላቸው በኋላ በቀዝቃዛ ውሃ ታጥቦ ወደ እነ ሙዓዝ ስልክ ደወለ።
ዛሬ መደወል አልነበረብህም
አለ አራያ በቁጣ።
አውቃለሁ። ልዝጋው እንዴ ታዲያ?
ላላ፣ ደግነቱ ብቻዬን ነኝ።
ያ ዲቃላስ የለም?
ፍስሐ ታረም፣ አርአያ ጮኸበት።
ይቅርታ ስላደረክልኝ ውለታ ላመሰግንህ ነው የደወልኩት።
ለምን እንዳደረግኩት ግን ገብቶሃል? አርአያ ጠየቀው።
የአንድ ወንዝ ልጆች ስለሆንን ነዋ።
በዚያ ብቻ ይመስልሃል?
ሌላ ታዲያ ምን ምክንያት ይኖራል?
ላጠፋህም ላድንህም እንደምችልና ከአንተ የተሻልኩ መሆኔን ላረጋግጥልህም ጭምር ነው። ገባህ? ደሞም በጣም የጅል ስራ ስለነበር የሰራችሁት አዝኜላችሁ ነው።
ገባኝ። በእርግጥም ያን ያህል የዋህ መሆን አልነበረብንም። ለምን ግን ይህን ውለታ እንደዋልክልኝ በትክክል አልገለጽክልኝም?
አለ ፍስሐ እየሳቀ። ፍስሐ፣ ይሄ ግጭት ያልፋል። እኛ ግን ዞረን ሀገራችን መገናኘታችን አይቀርም። ስለዚህ ጊዜያዊ እልሄን ለማብረድ ስል እንደ ሙዓዝ አምርሬ ላስገድላችሁ አልጥርም።
ቢሆንም ግን ሙዓዝ እስኪበርድለት ባላንጣዎች እንደሆንን ስለምንቀጥል ደግመህ እንዳትደውል።
ጠይብ፣ ግን ጎዳሁህ?
ማለፊያ ኮማንዶ እንደነበርክ እመሰክርልሃለሁ አለው አርአያ እየሳቀ።
እሱን ተወው። ከመኝታ ቤቱ በስተጀርባ ያለውን በር ቁልፍ ባትሰጠኝ ኖሮ ከሶስተኛ ፎቅ ዘልዬ ማምለጤ የማይታሰብ ነበር። ለመሆኑ ከወጣሁ በኋላ በበሩ ቀዳዳ ያሾለኩትን ቁልፍ አግኝተኸዋል?
አግኝቼዋለሁ። እናንተ ግን ሀያትን ስለምን እስካሁን በእጃችሁ አላስገባችኋትም? አይዳ ትላንትናውኑ እንድታስረክባችሁ አስጠንቅቂያት ነበር አለ አርአያ ፈጠን ብሎ። የበሩ ደውል ሲያንቃጭል አርአያ ንግግሩን ገትቶ ቻው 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 ብሎ ስልኩን ዘጋው። አይዳ ብዙ አውጥታ አውርዳ ሀያትን ለነከሪም ላለመስጠት ወሰነች። እነ ሙዓዝ እጅም ውስጥ መውደቅ ግን የለባትም። ትንሽ ስጋ እንደ መርፌ ትወጋ እንዲሉ ሀያትን ማጥፋት ሳይሆን የሚበጀው በሰላም ወደ ሀገሯ እንድትላክ ማድረግ ነው የሚሻል የሚል ድምዳሜ ላይ ደርሳለች። ወደ ዋናው መንገድ ከሚያስወጣው የቁለይል መንደር የመጨረሻ ቅያስ የወጡት አይዳና ሀያት ከላይ እስከታች በጥቁር ልብስ ተሸፍነዋል። የአስፋልቱን ጠርዝ ተጠግተው ከሚጓዙት ሌሞዚን ታክሲዎች አንዱ አጠገባቸው ቆመ።
ሰፈራ ኢትዮጵያ
አለችው አይዳ።
10 ሪያል።
አይዳ የኋላውን በር ከፍታ ገባች። ሀያትም ተከተለቻት። ታክሲው የቁላይልን መንደር ግማሽ ክብ ዞሮ ወደ ግራ ታጠፈና በሁለተኛው ተደራቢ አስፋልት ወጥቶ ወደ ኢትዮጵያ ኤምባሲ ከነፈ። የኢትዮጵያ ኤምባሲ ከየመኪናው ከየታክሲው እየወረዱ ወደ ውስጥ በሚዘልቁ ባለጉዳዮችና ከምሳ በሚመለሱ የኤምባሲው ሰራተኞች መሙላት ጀምሯል። ነጭ ቀለም የተቀባው ባለ ሶስት ፎቅ የኤምባሲ ሕንፃ ከግቢው በስተግራ የሚገኘውን የግንብ አጥር ተጠግቶ እየተሰራ ሲሆን መጠነኛ ስፋት ያለው ግቢ ውስጥ ካፍቴሪያ ይታያል። የካፍቴሪያውን ግድግዳ የሚጋራው የመኪና ማቆሚያ በሁለት መኪኖች ተይዟል። የሕንፃው መተላለፊያዎች በባለጉዳዮች ተጨናንቀዋል። ባለጉዳዮቹ ያለማቋረጥ በአማርኛ ያወራሉ። ሀያት ኢትዮጵያ የገባች መሰላት። አይዳ ወደ ቆንሲሉ ቢሮ እንደማምራት ብላ ወዲያውኑ ግን ሐሳቧን በመቀየር ወደ ሀያት ዞራ
ጨርሼ እስክመጣ ካፍቴሪያ ጠብቂኝ
ብላ 1 ሪያል እጇ ላይ አኖረችላት። ካፍቴሪያውን አልፎ አልፎ ከሚታዩ የውጭ ዜጎች በስተቀር የሞሉት ሀበሾች ናቸው። የካሳ ተሰማ ትዝታ በአዳራሽ ውስጥ ይንቆረቆራል። ወንዶችና ሴቶች ጠረጴዛ ከበው ይሳሳቃሉ፣ ይጎነታተላሉ። ሴቶቹ አባያቸውን አውልቀው ማራኪ ቅርጾቻቸውን የሚያሳዩ ልብሶቻቸውን እንዳጠለቁ ለስላሳ መጠጦችንና የቆርቆሮ ጭማቂዎችን እየመጠጡ ይዝናናሉ። ሀያት ከበሩ አጠገብ ወዳየችው ያልተያዘ ጠረጴዛ አምርታ የቆርቆሮ ሰቨናፕ አዘዘች። ከዚያም የአባያዋን ዚፕ ከፈተች። ባልና ሚስት እንኳን ፊትና ኋላ እንዲሄዱ በሚገደዱበት ሀገር ከጣራ በላይ የሚስቁና አፍ ለአፍ ገጥመው የሚንሾካሾኩ ሰዎች በማየቷ ተገረመች። ከሪምን እየናፈቀች አንዱን ስትጥል ሌላውን ስታነሳ ጊዜው ነጎደ። ሀያት ካፍቴሪያ ውስጥ የቀሩት ሰዎች ጥቂት መሆናቸውን ስታስተውል ነበር የአይዳ መዘግየት የታወቃት። ሰዓቷን አየችና በድንጋጤ አንዱን ሪያል ጠረጴዛ ላይ ወርውራ ወጣች። መተላለፊያውን አጨናንቀውት የነበሩት ባለጉዳዮች የሉም። ከስራ የመውጫ ሰዓት በመድረሱ የኤምባሲው ሰራተኞች ወደየቤታቸው ለመሄድ እየተጣደፉ ሕንፃውን በመልቀቅ ላይ ናቸው። ሀያት እየሮጠች ደረጃውን ወጥታ ኮሪደሩን በማቋረጥ የቆንሲሉን ቢሮ ሳታንኳኳ ዘው አለች። የኢትዮጵያን ባንዲራ ለለበሰው ግድግዳ ጀርባውን ሰጥቶ ከትልቅ ባለመስታወት ጠረጴዛ ኋላ የተቀመጠው ራሰ በረሃ ሰው በመገረም ቀና ብሎ ተመለከታት። ክፍሉን አንዴ ቃኘችው። ከቆንሲሉ በስተቀር አንድም ሰው ማየት አልቻለችም። የሚያደነቃቅፋትን ረጅም ቀሚስ በእጇ ሰብስባ ይዛ በሩጫ ከቢሮ ወጣች። ከዚያም ካፍቴሪያውን፣ የመኪና ማቆሚያውን ተዘዋውራ አየች። በገንዘብ መክፈያ፣ በፎቶግራፍ ማስረከቢያ መስኮቶች አጮለቀች። አዳራሹን አሰሰች። ከስራ ለመውጣት ከሚዘጋጁ ሰራተኞች በስተቀር ማንም የለም። ሰባራ ሳንቲም ሳትይዝ አይዳ ከማታውቀው ቦታ ጥላት በመሄዷ አዘነች። የሚተናነቃትን እምባ አምቃ ወደ ሰማይ አንጋጠጠች። ፀሐይ ወደ ማደሪያዋ እያዘገመች ነው። እሷ ግን ማደሪያ የላትም። ወደ ሕንፃው ተመልሳ ሮጠች። መብራቶች ጠፍተዋል። ደረጃዎቹን ሁለት እጥፍ እየዘለለች ወደ ቆንሲሉ ቢሮ አመራች። ተቆልፏል። በሩን ደበደበች። መልስ የለም። ደገመችው። ምንም መልስ አጣች። እምባዋ ተዝረበረበ። ፊቷን በመዳፏ ሸፍና መተላለፊያው ውስጥ ካሉት ደረቅ ወንበሮች በአንዱ ላይ ተቀመጠች። አብሮ አፈር ፈጭቶ ውሃ ተራጭቶ ያደገና በስጋ ዝምድና የተሳሰረ የወንዝ ልጅ በባዕድ ምድር እንደዚህ ያለውን ጭካኔ ሲፈጽም ማየት ምንኛ ልብ ያቀዘቅዛል። ድንገት የጫማ ድምፅ የሰማች መሰላትና ቀና አለች። አንዲት ሴት በአንድ እጇ ባልዲ በሌላኛው መወልወያ ይዛ ደረጃውን ስትወርድ ተመለከተች። ከተቀመጠችበት በፍጥነት ተነስታ በሚቆራረጥ ድምፅ
እባክሽ የኔ እመቤት፣ ዘመዴ ጥላኝ ሄደች። የዛሬን ማደሪያ ካለሽ ወይም ስልክ።
ሴትየዋ
የማውቀው ነገር የለም
ብላ እየተቆናጠረች ሕንፃውን ለቃ ሄደች።